ሰላም የሀበሻ ክሪፕቶ ቤተሰቦች፣ ዛሬ የምንመለከተው ስለ ቴሌግራም crypto bot ኦች ነው። እነዚህ ቴሌግራም bot ኦች ምንድን ናቸው? ለምን እንጠቀማቸዋለን? እና እንዴት እንጠቀማቸዋለን የሚለውን አብረን እንመለከታለን። እነዚህ bot ኦች በቴሌግራም chat app ውስጥ የሚገኙ automated ፕሮግራሞች ሲሆኑ ለተጠቃሚው ብዙ ግልጋሎቶች አላቸው። ከነዚህም ውስጥ ስለ market movement እና opportunity ዎች live alert ማቅረብ፣ trade ኦችን execute ማድረግ እና ስለምናቀርባቸው coin ኦች በቂ information ማቅረብ ይገኙበታል። የቴሌግራም bot ኦችን ተመራጭ ከሚያደርጓቸው ነገሮች አንዱ ለአጠቃቀም ቀላል መሆናቸው ነው። እዛው chat box ውስጥ በመሄድ የፈለግነውን information ማግኘት ወይም coin ኦችን trade ማድረግ እንችላለን። ሁለተኛው ምክንያት ደግሞ ፍጥነት ነው። የቴሌግራም bot ኦች trade ን execute ለማድረግ በጣም ፈጣን ናቸው። በተለይም ደግሞ አዲስ launch የሚደረጉ coin ኦችን trade ስናደርግ ፍጥነት ሁሉ ነገር ነው። በተወሰኑ ሰከንዶች ከዘገየን ከፊታችን ያሉ ሰዎች front run ያደርጉና እኛ በውድ ዋጋ እንገዛለን። ስለዚህም bot ኦችን በመጠቀም የፍጥነትን advantage ማግኘት እንችላለን ማለት ነው። ሌላው ደግሞ እንድታውቁ የምፈልገው ነገር ቢኖር ለተለያዩ chain ኦች ተብሎ የተሰሩ የተለያዩ የቴሌግራም bot ኦች ሲኖሩ የዛሬ ቪዲዮአችን ግን የሚያተኩረው ስለ ቦንክ bot ነው። ቦንክ bot ሶላና ኔትወርክ ላይ ያሉ coin ኦችን ለመግዛት የሚጠቅም የቴሌግራም bot ነው። አሁን ስለ አጠቃቀሙ ከማየታችን በፊት የቴሌግራም app ን በስልካችሁ ላይ ወይም በ desktop ኣችሁ ላይ download ማድረግ ያስፈልጋችኋል። እሺ፣ ቴሌግራማችሁን ካዘጋጃችሁ በኋላ description ኑ ላይ በመሄድ የቦንክ bot official website link ኡን አስቀምጥንላችኋል። እዛ ላይ ሄዳችሁ ትጫኑታላችሁ። እንደ አማራጭም browser ኣችሁ ላይ ሄዳችሁ bonkbot.io ብላችሁ በመግባት ወደ official website ኡ መሄድ ትችላላችሁ። ከዛ ወደዚህኛው page ይወስዳችኋል። አሁን እዚህ በስተቀኝ በኩል start trading እንለዋለን። ከዛ ወደ ቴሌግራማችን ውስጥ ያስገባናል። ከዛ permission እንፈቅዳለን። አሁን እዚህ ጋር እንደምታዩት desktop እና mobile version ኑ ብዙም ልዩነት የለውም። ስለዚህ should be okay። ከዛ እታች እንመጣና start እንለዋለን። እሺ፣ አሁን እንደምታዩት ቦንክ bot wallet generate አድርጎልናል። እዚህ ጋር እንደምታዩት wallet address ኣችን ነው። ከዛ እዚህ ጋር አንዳንድ ነገሮች አሳያችኋለሁ። በቅድሚያ እዚህ ጋር እታች wallet የሚለውን button እሱን tap እናደርግና ወደ wallet ኣችን እንገባለን። አሁን እንግዲህ wallet ኣችን ውስጥ ገብተናል። ከላይ የ wallet address ኣችን አለ። ከታች ደግሞ balance ይላል። አሁን እንደምታዩት balance ኣችን 0 SOL ነው። ስለዚህ ትንሽ SOL deposit ማድረግ ይኖርብናል ማለት ነው። Deposit ለማድረግ ሁለት አማራጭ አለ። አንድ እዚህ ጋር deposit ነው፣ ወይም ደግሞ contract wallet address ኣችንን click በማድረግ address ን copy እናደርጋለን። ከዛ ወደዚህ wallet እንልካለን ማለት ነው። እስቲ አሁን የላኩት SOL እንደገባ check እናርግ። እስቲ refresh እንበለው። አዎ፣ አሁን እንግዲህ እንደምታዩት እዚህ ጋር አንድ SOL ገብቷል ማለት ነው። ሌላው ደግሞ አሁን ደግሞ እንዴት ነው withdraw ማድረግ የሚለው እናያለን። እዚህ ጋር ሁለት አማራጮች አሉን። የመጀመሪያው withdraw all SOL ነው የሚለው፣ ይሄ ሁሉንም balance ኣችን withdraw ለማድረግ ነው። በመቀጠል ደግሞ እዚህ ጋር በስተቀኝ በኩል withdraw X SOL ይላል። ይሄ ደግሞ በ amount manually አስገብተን withdraw የምናደርግበት መንገድ ነው። እኛ እሱን እንመርጣለን፣ click እናደርገዋለን። Click ስናደርግ እዚህ ጋር message prompt ያደርግልናል። Amount አስገቡ ነው የሚለው። ስለዚህ እኔ 0.2 SOL አረግና ቀጣይ send እለዋለሁ። ከዛ destination address ኣችንን እናስገባለን። እዚህ ጋር ኮፒ እና paste አደርጋለሁ። ከዛ ድጋሚ send። እንግዲህ initiating withdrawal ይለኛል። አሁን transaction sent ነው የሚለው። እዚህ ጋር እንደምታዩት transaction ID ውን ሰጥቶናል። እሱን ከፈለግን blockchain ላይ check ማድረግ እንችላለን፣ click በማድረግ ማለት ነው። ሌላው ደግሞ እዚህ ጋር ላስታውሳችሁ የምፈልገው ነገር አንዳንድ ጊዜ የምንፈልጋቸውን coin ኦች bot ውስጥ ካጣን በቀላሉ እዚህ message ኡ ጋር ሄደን ቴሌግራም ይሄ ቦንክ bot ከአምስት አይነት bot ኦች በላይ ስላሉት bot ኦችን መምረጥ እንችላለን። እሱን ለማድረግ ቀጥታ እዚህ message box ገብተን /bots እንላለን። ከዛ ሁሉንም bot ኦች ይዘረዝርልናል። እዚህ ጋር እንደምታዩት ይኸው ከስድስት በላይ bot ኦች አሉ። እነዚህ ውስጥ መርጠን እስቲ coin ኦቹ ካሉ እናያለን ማለት ነው። የኔ ግን personal preference ኤ መኩዊን bot የሚለው ነው። ስለዚህ እሱን መጥቼ እዚህ ጋር click አደርገዋለሁ ማለት ነው።
Okay፣ አሁን click ካደረግነው በኋላ ድጋሚ start እንለዋለን። እንግዲህ እንደምታዩት ነው፣ እዚህ ጋር አምጥቶልኛል። እዚህ ጋር paste አድርጌ መፈለግ እችላለሁ እና ያው wallet ኣችን አንድ ነው የሚሆነው፣ የተለያዩ bot ኦች ቢሆኑም balance ኣችንም ያው ነው የሚሆነው ማለት ነው። ሌላኛው ደግሞ export private key ነው ማሳያችሁ። ይሄ private key ያችንን export የምናደርገው የዚህን wallet copy በሌላ external wallet ላይ ከፈለግነው ነው። ለምሳሌ Phantom wallet፣ የዚህን wallet copy export ለማድረግ export private key ን እንጫናለን። ከዛ እዚህ ጋር confirm ይለናል። ስለዚህ መተን confirm እናደርግለታለን። እዚህ ጋር እንደምታዩት private key ውን ሰጥቶኛል። ይህንን private key copy አደረግና Phantom wallet ላይ ሄጄ add wallet ብዬ paste በማድረግ የዚህን wallet copy በቀላሉ Phantom wallet ላይ አገኘዋለሁ ማለት ነው። Private key ያችንን request ስናደርግ offline መሆኑ የተመረጠ ነው ለ safety ሲባል። እሺ፣ በመቀጠል ደግሞ reset wallet ን ነው ማሳያችሁ። ይሄኛው ደግሞ wallet ኣችን reset በማድረግ ይሄኛውን forget ለማድረግ ስትሞክሩ ነው። እዚህ ላይ መጠንቀቅ ይኖርብናል። ምክንያቱም balance ኣችንን fund ኣችንን lose ማድረግ ልናደርግ ስለምንችል፣ ስለዚህ reset ከማድረጋችን በፊት private key ያችን export አድርገን የዚህን wallet copy መያዝ መቻል አለብን ማለት ነው። በመቀጠል ደግሞ እንዴት ነው trade ከማድረጋችን በፊት setting ኣችን የምናስተካክለው የሚለውን አብረን እንመልከት። አሁን ጊዜ እስካሁን እንደታዘብነው ከ bot ኡ ጋር communicate የምናደርገው በዚህ በ chat ውስጥ ነው። ስለዚህ እዚህ chat box ኡ ጋር እንመጣና /settings ብለን send እንለዋለን። አሁን እንደምትመለከቱት በጠቅላላ setting ኦችን አምጥቶልኛል። ከፈለጋችሁ ደግሞ ወደ ላይ scroll up በማድረግ እያንዳንዱ setting ምን እንደሆነ ይዘረዝርልናል። እኛም አንድ በአንድ አብረን እናየዋለን ማለት ነው። አሁን እዚህ በግራ በኩል language ነው። የፈለግነውን language በመምረጥ ማየት እንችላለን። በቀኝ በኩል ደግሞ minimum position value ነው። ይህ ደግሞ የከፈታችሁት position ዝቅተኛውን ያስመርጣል። እንትን መደበቅ ከፈለጋችሁ threshold አለው። ከዛ በታች ያለውን መደበቅ እንችላለን ማለት ነው። እዚህ ጋር ደግሞ auto buy ነው። እዚህ ጋር ደግሞ auto buy እንደምትመለከቱት contract address ኡን paste ስናደርግ immediately ይገዛዋል ያለ confirmation auto buy ላይ ከሆነ። ስለዚህ አሁን ለምሳሌ እታች እንመጣና እዚህ ጋር የሆነ contract address paste እናድርግ እስቲ። እሺ፣ አሁን እዚህ ጋር እንደምታዩት የ coin ኑን information ኖች ይሰጠናል። ግን እዚህ ጋር ይሄንን enable ካረግነው፣ auto buy ን enable ካረግነው ወዲያውኑ paste እንዳደረግን trade ኡን execute ያደርገዋል። ስለዚህ ይሄንን በዚህ setting ዙሪያ መጠንቀቅ አለብን። እኔ recommend አላደረገውም on ማድረጉን። ፈልጋችሁም on ካደረጋችሁት በኋላ ላይ off ማድረግ፣ disable ማድረጉን እንዳትረሱ ማለት ነው። ቀጣዩ ደግሞ የ buy button configuration ነው። እዚህ ጋር እንደምታዩት የ left እና right button ኖች አሉ። እነዚህን preset ማድረግ እንችላለን። Preset ለማድረግ አሁን ለምሳሌ left ን ስንጫነው እዚህ ጋር message ላይ prompt ያደርገናል amount አስገቡ ብለን። አሁን እኔ ለምሳሌ 0.3ን አስገባና send እለዋለሁ። አሁን እዚህ ጋር left button ኤ 0.3 ላይ set ሆኗል። Right ደግሞ 5 SOL ላይ set ሆኗል። ስለዚህ አንድን coin ለመግዛት ስፈልግ እዚህ ጋር contract address ን ካስገባ በኋላ left button ኑን ብቻ መጫን ነው፣ የፈለግኩትን button ብቻ መጫን ነው። ያኔ በአስቸኳይ trade ኡን execute ያደርግልኛል። Manually ከማስገባት ይልቅ ይሄኛው ፈጣን ዘዴ ነው ማለት ነው። ቀጣዩ ደግሞ sell button configuration ነው። ይህም አንድ አይነት ነው ከ buy button ጋር፣ ልዩነቱ ይሄ percentage ነው ማለት ነው። እሱንም setup ለማድረግ ከፈለግን click እናደርገውና እታች ላይ እንደ ቅድሙ buy button ላይ እንዳደረግነው setup አድርገን ለመሸጥ ስንዘጋጅ የፈለግነውን button መጫን ነው ማለት ነው። ቀጥሎ ደግሞ ያለው slippage configuration ነው። Slippage ደግሞ ይሄ ደግሞ ምን ማለት ነው? ምን ያህል price deviation tolerate ታደርጋላችሁ trade ውስጥ enter ስታደርጉ። ይሄንን ደግሞ እኔ 10 ላይ ነው የማደርገው። እናንተም ደግሞ እንደ ምርጫችሁ አምስትም ወይም ከዛ በላይ ማለት ትችላላችሁ። ቀጥሎ ደግሞ price impact ነው። ይሄ ደግሞ በእኛ position ምክንያት የሚመጣው price impact ነው። Market ኡ ላይ ያለው price impact ነው። ትልቅ position ካላችሁ ይሄንን consider ማድረግ አለባችሁ ማለት ነው። ቀጥሎ ደግሞ MEV protect የሚለው ራሳችንን እንዴት ነው ከ front runner ኦች protect የሚያደርግልን setting ነው። Secure ከሆነ more protect ያደርገናል፣ ግን speed ኡ ይቀንሳል። Turbo ላይ ከሆነ ደግሞ ፈጣን ነው፣ ግን security ው ይቀንሳል ማለት ነው በዛው ልክ።
ቀጣዩ ደግሞ transaction priority ነው። እዚህ ጋር እንደምታዩት በስተግራ በኩል አማራጮች አሉ። ይሄ ደግሞ እንዴት ነው transaction ኣችንን prioritize እንዲያደርግልን የምንከፍለው እንትን ነው፣ bribe ነው። እዚህ ጋር medium አለ። አሁን እንደምታዩት medium ኡ ይቀንሳል ዋጋው። እዛ high አለ፣ very high ም አለ። እዚህ ጋር ደግሞ manually ደግሞ custom amount ማስገባት እንችላለን። Amount በጨመረ ቁጥር የ transaction ኣችን ቶሎ የመሄድ እንትኑ ይፈጥናል ማለት ነው። ቀጥሎ ደግሞ sell protection ነው። እዚህ ጋር ደግሞ enable ካደረግነው ልክ trade ስናደርግ confirm ይለናል፣ send trade execute ከማድረጉ በፊት። Disable ካደረግነው ደግሞ ዝም ብለን ስንሸጠው ወደ trade ኡ ይሄዳል ማለት ነው። አሁን እንግዲህ እንዴት ነው setting ኡን ማስተካከል ያለብን የሚለውን አይተናል። እስቲ አሁን ሄደን አንድ coin እንግዛ። እዚህ ጋር message ጋር ሄጄ መግዛት የምፈልገውን contract address paste አደርጋለሁ። አሁን እንደምታዩት coin ኡ ቢሊ ይባላል። እዚህ ጋር information ኖቹ አሉ እና የበለጠ information ለማግኘት እዚህ ጋር ሶስት ምርጫ አለኝ። Explorer፣ bird eye ወይም scan ብዬ ማየት እችላለሁ። እዚህ ጋር ደግሞ ለመግዛትም ሶስት ምርጫ አለኝ። ቅድም setup ያደረኩት left እና right button አለ። እዚህ ጋር ደግሞ manually X amount አስገብቼ መግዛት እችላለሁ። ለአሁን እዚህ ጋር መጥቼ left button ን በመጠቀም እስቲ coin ኡን እገዛለሁ። Buy 3 SOL ይላል። Click ማድረግ ነው። ይህን tap እናደርገዋለን። ይኸው እንግዲህ እንደምታዩት እዚህ ጋር ስለገዛሁት coin አንዳንድ information ኖችንን ስለ position ኖቼ፣ profit፣ value እና market cap ኡን የመሳሰሉትን እዚህ ጋር ይዘረዝርልኛል ማለት ነው። በመቀጠል ደግሞ እንዴት ነው ይሄንን coin መሸጥ የምችለውን የሚለውን ለማየት ቅድም እዚህ ጋር setup ያደረግነው አለ። Left እና right button ላይ left 50% ነው፣ sell 100% ነው፣ X amount አለ። እሱም በ percentage manually ማስገባት ይችላሉ። እኔ ግን አሁን ሙሉ በሙሉ ከ position መውጣት ስለምፈልግ እዚህ ጋር right button ኑን እመጣና sell 100% ትለዋን click አረጋታለሁ ማለት ነው። አሁን እንደምታዩት confirm አርግ ይለኛል። ከዛ confirm እለዋለሁ። Okay፣ እንደምታዩት sell አድርጌያለሁ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። እንግዲህ በዚህ ቪዲዮ ዙሪያ ላይ ጥያቄ ካላችሁ comment section ኑ ላይ ጻፉልን። Subscribe አድርጉ፣ notification ኑንም on አድርጉት። ስለተመለከታችሁን እናመሰግናለን። የዛሬው ቪዲዮ valuable ነው ብዬ አምናለሁ። በሚቀጥለው ቪዲዮ እንገናኝ። ሰላም ዋሉ።